ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ማክሰኞ ጥር 6 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ሰዓታችን የምክር ቤት አባላት ጥያቄ ያነሱበት የንብረት ታክስ ረቂቅ አዋጅ በ4 ተቃውሞና በ10 ድምፀ ተአቅቦ በፓርላማ መጽደቁን፣ የሙስና ወንጀል ፈጽመዋል የተባሉ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ከስራ እንዲሰናበቱ የሕዝብ ተወካዮች ምክር ቤት መወሰኑን፣ እንዲሁም በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የስፍራ ቦታ ባለማግኘታቸው መቸገራቸውን የተመለከቱ ዜናዎችን ይዘናል። አብራችሁን ቆዩ። የምክር ቤት አባላት ጥያቄ ያነሱበት የንብረት ታክስ ረቂቅ አዋጅ በ4 ተቃውሞ በ10 ድምፀ ተአቅቦ በፓርላማ ጸደቀ። የምክር ቤት አባላት ቋሚ ገቢ ባላቸው ዜጎች ላይ ከፍተኛ ተጽዕኖ ያሳድራል በሚል ስጋት እንዳላቸው የጠቀሱበት አዲሱ የንብረት ታክስ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ጸድቋል። ምክር ቤቱ ዛሬ ባካሄደው 15ኛ መደበኛ ጉባኤ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅ በ4 ተቃውሞ በ10 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። በአዋጁ በተደነገገው መሰረት ለማንኛውም ንብረት የሚከፈለው ታክስ መጠን ከንብረት የገበያ ዋጋ ወይም ምትክ ዋጋ 25% እንዲሆን፣ እንዲሁም የመሬት አጠቃቀም መብቶች የግብር ተመን ከዓመታዊ ታክስ ከሚከፈለው መጠን ከ0.2% እስከ 1% ደርሶ በህንፃዎችና በመሬት ማሻሻያዎች ላይ የሚጣለው ታክስ ከታክስ እሴት 0.1% እስከ 1% መካከል ሆኖም ተቀምጧል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ ማብራሪያ የሰጡ ሲሆን፣ እያደገ የመጣው የከተማ ህዝብ ፍላጎትና ምላሽ መስጠት የሚያስችል ያለውን ሀብት መካከል ከፍተኛ ክፍተት መኖሩንም ተናግረዋል። ከጊዜ ወደ ጊዜ እየጨመረ የመጣው የከተማ ንብረት ዋጋ በበቂ ሁኔታ ታክስ እየተጣለበት ባለመሆኑ የመንግስት የገቢ ላይ እጥረት አስከትሏል ብለዋል።
አዋጁ በዚህ ሰዓት መውጣት አልነበረበትም የሚለው መቼ ይውጣ? አዋጁ በዚህ ሰዓት ካልወጣ መቼ ነው ሊወጣ የሚችለው? ምክንያቱም ይህ አዋጅ እንደውም የዘገየ ነው፣ በጣም የዘገየ ነው። ዓለም 300 ዓመት የተጠቀመበት ነው። አፍሪካ ወደ 30 ዓመት ሆኖታል። ይህ አዋጅ እኛ ጋር ነው የዘገየው። የዕዳ ያለባቸውን ብናቆያቸው፣ ባንክ የተበደረው አሉ፣ በብድር ቤት የሰሩ አሉ። እውነት ነው ይኖራል፣ ምንም ጥርጥር የለውም። አብዛኛው የቢዝነስ ሰው እየተበደረ ነው የሚሰራው። የመንግስት ሰራተኛም እየተበደረ ቤት የሚሰራ አለ። እንግዲህ የመንግስት ሰራተኛው ደጋግሜ እንዳልኩት ይሄ አዋጅ ንብረት ያለውን ነው የሚመለከተው፣ ከዛ ውጭ ያለውን አይመለከትም። ሆኖም ግን ተበድሮ ባንክ ዕዳ ተበድሮ ባንክ ያለበትን እናቆየው ከተባለ ያልተበደረውን በምን መንገድ መለየት እንደሚቻልም አስቸጋሪ። ምክንያቱም አብዛኛው ሀብታሙም መካከለኛ ንግድ ያለውም በብድር ሀብት የሚንቀሳቀስ ስለሆነ እየተበደረ እየሰራ ለመንግስት የሚገባው ግን መክፈል ነው ያለበት እንጂ በዛ መልክ መተው ተገቢ አይደለም። በአጠቃላይ ግን ይህን ያህል የተጋነነ አድርገንም ማየት ያለብን አይመስለኝም። ይህንን ማነሳው ለምንድን ነው? ለእኛ ቋሚ ኮሚቴ በመመራቱ ምክንያት እኛ ደጋግሞ የማየት እድል አግኝተናል። ይህን እድል ስናገኝ በጥናቱ ላይ የተሳተፉ ያጠኑትን አካላትም አግኝተናል። አዋጁ ያመነጩትንም አግኝተናል። ሰፊ ማብራሪያ ከእናንተ በተሻለ አግኝተናል። ይሄ አንድ ቤት ባለፈው እዚህ ምክር ቤትም ስልጠናው ላይ የተነገረዋል። ቢያንስ 20 ሚሊዮን ያለው የሚገመት ያለው ሰው ቤት በአመት ነው የሚከፍለው። በአመት አንዴ ክፍያው ባለ 20 ሚሊዮን ነው 5,000 ነው ሊሆን የሚችለው በአመት አንዴ። ይህንን በሁለት ጊዜም የመክፈል እድል አለው። 10 ሚሊዮን ብር ግምት ያለው ቤት ካለ 2500 ነው የሚከፍለው። ይሄ በአመት አንዴ ነው። 5 ሚሊዮን የሚገመት ካለው 1250 ነው የሚከፍለው። ይሄ በአመት አንዴ ነው። 1 ሚሊዮን የሚገመት ቤት ያለው ነዋሪ በአመት አንዴ 250 ብር ነው የሚከፍለው። ይህን ነው የሚከፍለው። ይሄ ማለት በከተሞች አሁንም ጭምር በዚህ መልክ የንብረት ታክስ ተብሎ ባይከፈልም በከተሞች በአብዛኛው መንገድ በዚህ በኩል ይሰራልን፣ እስኪ የኦፕሬተሩና የነዳጁን እኛ እንክፈል፣ እከሌ እናውጣ፣ እከሌ እናውጣ፣ ይችን ድልድይ እናሰራት፣ እስኪ ቢያንስ መሸጋገሪያ ያስፈልገናል፣ እከሌ እናውጣ፣ እከሌ እናውጣ እየተባለ ህብረተሰቡ እየተመካከረ የሚያዋጣው ገንዘብ አለ። አሁንም ይሄ በንብረት ታክስ መልክ ስለመጣ የተለየ መስሎ ብዙ መታየት ያን ያህል የተጋነነ አዲስ ነገር ዕዳ የወደቀበት እንዲህ እንዲህ አድርጎ መመልከት ተገቢ ስላልመሰለኝ ነው።
ዶክተር መብራቱ አለሙ የተባሉ የምክር ቤት አባል አዋጁ ላይ የፌዴራልና የክልል መንግስት ተቋማት እንዲሁም የበጎ አድራጎት ድርጅቶች ከንብረት ታክስ ነፃ የተደረጉ ተቋማት መሆናቸውን በማንሳት የሃይማኖት ተቋማትስ ለምን አልተካተቱም ሲሉ ጠይቀዋል።
ንብረት ታክስ አዋጁ ላይ አንቀጽ 12 ቁጥር 3 ላይ ከንብረት ታክስ ነጻ የተደረጉ ተቋማት አሉ። የፌዴራል እና የክልል መንግስት ተቋማት፣ ሁለተኛ የበጎ አድራጎት ድርጅቶች ናቸው እና ለምን የሃይማኖት ተቋማት አልተካተቱበትም እዚህ እኛው አንቀጽ ላይ የሚል ነው። አንቀጽ 14 ላይ ስንመለስ ደግሞ የሃይማኖት ተቋማት ለአምልኮ ተግባር እና ለመካነ መቃብር አገልግሎት ብቻ የሚውሉት ላይ ነው tax free የሚያደርገው። እና ብዙ የሃይማኖት ተቋማት እንደምናውቀው የተወሰኑ ትምህርት ተቋማት አሏቸው፣ የተወሰነ ቢዝነስ የሚያከራዩቸው ህንፃዎች አሏቸው እና እነሱም የንብረት ግብር ይጣልባቸዋል ማለት ነው ወይ? ግልጽ ስላልሆነ በኋላ ወደ እንዳያሻማና እንዳያከራክር ግልጽ በሆነ ቋንቋ ቢቀመጥ።
ዶክተር አበባው ደሳለኝ የተባሉ የምክር ቤት አባል በበኩላቸው ከንብረት ታክስ የሚገኘው ገቢ ለምን አይነት መሰረተ ልማቶች እንደሚውል በግልጽ አዋጁ ላይ እንዳልተጠቀሰ ጠቅሰው ለዚህም ማብራሪያ እንዲሰጣቸው ጠይቀዋል።
በምርመራው የተለዩ ዋና ዋና ጭብጦች ብላችሁ ያሰፈራችሁት ነገር አለ። አንዱ በከተማው ነዋሪ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማድረግ ይላል። ፍትሐዊ የሀብት ክፍፍል ይህ የታክስ ጭማሪ እንዴት ነው ሊያረጋግጥ የሚችለው? ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡ ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው ይሄ የታክስ ጭማሪ የሚለውን መጠየቅ እፈልጋለሁ። በመጨረሻ የማቀርበው ደግሞ ምንድን ነው፣ የንብረት ታክስ ጭማሪ ሲኖር ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው። በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው።
የአብን ተወካይ የሆኑት ዶክተር ደሳለኝ ጫኔ በበኩላቸው በዓመት የሚሰበሰበው ግብር አንጻር ተጨማሪ ግብር መጣል አስፈላጊ አይደለም ሲሉም ተከራክረዋል።
እኔ ማንሳት የፈለግኩት እንደው አሁን አጠቃላይ ካለው የ tax burden አንጻር ማህበረሰቡ ላይ የ tax burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን።
ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የታክስ rate እና የ tax base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው።
የሙስና ወንጀል ፈጽመዋል የተባሉ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ከስራ እንዲሰናበቱ የሕዝብ ተወካዮች ምክር ቤት ወሰነ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት አራተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱ የፓርላማውን የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ ላይ ከተወያየ በኋላ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች ከስራ እንዲሰናበቱም ወስኗል። አዱኛ ረጋሳና አክሊሉ ዘሪሁን የተባሉ ሁለት ዳኞች የተሰጣቸውን ሹመት ያለ አግባብ በመጠቀም የሙስና ወንጀል ተከሰው ጥፋተኛ በመባል የእስር ቅጣት ተወስኖባቸው እንደነበርም ተገልጿል። ይህንንም ተከትሎ የፌዴራል ዳኞች አስተዳደር ጉባኤ በሁለቱ ዳኞች ላይ የዲሲፕሊን ክስም አቅርቧል። የዳኞች አስተዳደር ጉባኤ ባደረገው ምርመራ መሰረት ዳኛ አዱኛ ረጋሳ ገንዘብና ቼክ ተቀብለው የዳኝነት ስልጣናቸውን ለአድሏዊነት ስራ መጠቀማቸው የተረጋገጠ መሆኑ የተገለጸ ሲሆን በዚህም ጉባኤው የዳኛውን የጥፋተኝነት ውሳኔ በሙሉ ድምፅ አጽድቆታል። ሁለተኛ ተጠሪ የሆኑት ዳኛ አክሊሉ ዘሪሁን በበኩላቸው በያዙት መዝገብ አፋጣኝ ትዕዛዝ እንዲሰጥ በማግባባት በአንደኛ ተጠሪና አፈጻጸም መዝገብን በሐሰተኛ ሰነድ በማዘጋጀት ባስከፈቱት ግለሰብ መካከል ግንኙነት እንዲኖር በማድረግም ተከሰዋል። ዳኛ አክሊሉ የ10 ሚሊዮን ብር ቼክ በመቀበል አንደኛ ተጠሪ ለሆኑት ዳኛ አዱኛ የሰጡ መሆናቸውና ለራሳቸው ደግሞ 100 ሺህ ብር መቀበላቸውን በቀረቡ ማስረጃዎች የተረጋገጠ መሆኑን በውሳኔ ሀሳቡ ላይ ሰፍሯል። ሁለቱ የፌዴራል ከፍተኛ ፍርድ ቤት ዳኞች በበኩላቸው የተወሰኑት ቅሬታ ነጥቦችን በማንሳት የጉባኤው ውሳኔ እንዲሻርላቸው ጠይቀዋል። ቋሚ ኮሚቴው ዳኛ የዳኝነትን ስልጣኑን መከታ በማድረግ ራሱን ለማበልጸግ ወይም ለሌላ ሶስተኛ ወገን ያልተገባ ጥቅም ለማስገኘት ኃላፊነቱን ያለመወጣት መርሆችን ጥሶ በመገኘታቸው ከስራ እንዲሰናበቱ ሲል ውሳኔውን አቅርቧል። ምክር ቤቱም የውሳኔ ሀሳቡ ላይ ከተወያየ በኋላ የሁለቱን ዳኞች ስንብት ውሳኔ በሁለት ተቃውሞና በአብላጫ ድምፅም አጽድቆታል። በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የስፍራ ቦታ ባለማግኘታቸው መቸገራቸውን ገለጹ። በጠለምት ወረዳ ባለፈው ነሐሴ ወር አጋማሽ ገደማ በተከሰተው የመሬት መንሸራተት አደጋ የተፈናቀሉ በሺዎች የሚቆጠሩ ነዋሪዎች በጊዜያዊ መጠለያ እንዲቆዩ በመደረጋቸው ለችግር መጋለጣቸውን ተናግረዋል። ተፈናቃዮቹ በግብረ ሰናይ ድርጅቶችና በግል ባለሀብቶች ይቀርቡላቸው የነበሩ የምግብ እርዳታና ሌሎች መሰረታዊ ድጋፎች ካለፈው ጥቅምት ወር ጀምሮ በመቋረጣቸው መቸገራቸውን መግለጻቸውንም ኢንሳይደር ዘግቧል። እስከ ጥቅምት መጀመሪያ ድረስ ጥሩ ነበር፣ አሁን ግን ምንም የለም፣ የዕለት ምግብ ያስፈልገናል ሲሉ ያሉበትን አሳሳቢ ሁኔታ ማስረዳታቸውንም ዘገባው አክሏል። የጠለምት ወረዳ ግብርና ቢሮ ኃላፊ አቶ ግዛው ዘነበ በበኩላቸው ድጋፍ በአሁኑ ወቅት ላይ እየቀነሰ መምጣቱን ገልጸው ይህም ተፈናቃዮቹ ብቻ ሳይሆኑ የወረዳው አመራሮች ስጋት ውስጥ እንደከተታቸውም አመላክተዋል። አብዛኛው ተፈናቃይ በሜዳ ላይ ነው ያለው የሚሉት ተፈናቃዮቹ የተወሰኑት በሜዳው ላይ ዳስ ጥለው መጠለያ ለመስራት መሞከራቸውንም ይናገራሉ። ተፈናቃዮቹ ከጊዜያዊ መጠለያ ወጥተው መኖሪያ ቤቶች ወደሚሰሩበት ቦታ እንዲዛወሩ ቃል ቢገባላቸውም እስካሁን ግን በተግባር የተደረገላቸው ነገር እንደሌለም ያስረዳሉ። የጠለምት ወረዳ ከሰሜን ጎንደር ዞን አመራሮች ጋር በመነጋገር ለ350 አባወራዎች የሚሆን መኖሪያ ቤት ማመቻቸቱ በወረዳው የአብና ቀበሌ ግብርና ጽሕፈት ቤት ኃላፊ ማረጋገጫ መስጠቱን የገለጸው የኢንሳይደር ዘገባ፣ ሆኖም የወረዳው አስተዳደር ቤቶቹን ለመገንባት የሚሆን ሀብት ስለሌለው ተፈናቃዮቹን ወደተዘጋጀላቸው ቦታ ማዘዋወር አልቻለም ብሏል።
ጠለምት ወረዳ ግብርና ቢሮ ኃላፊ አቶ ግዛው በአካባቢው የእርሻ መሬት ጥበት ስላለ የፌዴራል መንግስትና የክልሉ መንግስት በስፍራው ወደ ሌላ አካባቢዎች እንዲወስዳቸው ተፈናቃዮች ጥያቄ ሲያቀርቡ መቆየታቸውንም ይገልጻል። እነሱም እኛም እየጠየቅን ያለነው ሰፈር ነው፣ ለክልልም ለበላይ አካልም ለዞንም አሳውቀናል፣ እስካሁን ግን ምላሽ አልተሰጠንም ሲሉ ጉዳዩ እስካሁን ዘላቂ መፍትሄ እንዳላገኘ ማብራራታቸውንም ዘገባው አክሏል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ አይፓስ ኢትዮጵያ በአምስት ክልሎች የሚተገበር የስነ ተዋልዶ መረጃዎችና አገልግሎቶችን ለማዳረስ ያቀደ የ7 ዓመት ፕሮጀክት ማስጀመሩን እንዲሁም ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮችን ለማካተት እየሰራች መሆኑን መግለጿን ጨምሮ ሌሎች መረጃዎችን እያሱ በለጠ እንደሚከተል ያስደምጠናል። አብራችሁን ቆዩ።
ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮች ለማካተት እየሰራች መሆኑን ገለጸች። ሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የኢትዮጵያ ወታደሮችን ኮታ ውስጥ ለማካተት እየሰራች መሆኗን ገልጻለች። ሶማሊያ ከዲፕሎማሲያዊ መሻሻል በኋላ ኢትዮጵያን በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ዑመር አስታውቀዋል። ሚኒስትር ዴኤታው የተወሰኑ መሻሻሎች ቢኖሩም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸው መናገራቸው ተዘግቧል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር። አሁን ይህ ጉዳይ ተፈቷል ያሉት ሚኒስትር ዴኤታው፣ ይሁን እንጂ አሁን ያለው ተግዳሮት አብዛኛው የወታደሮች ኮታ ቀደም ሲል የተመደበ በመሆኑ ነው ብለዋል። በሀገራችን ወታደሮች ለማሰማራት የቀረበው ኮታ በጣም ጥቂት ነበር ያሉት ሚኒስትሩ መፍትሄ ለመፈለግ በንቃት እየሰራ ነው ሲሉ መናገራቸውን ሂራን ዘግቧል። ይህ የሆነው በቅርቡ በሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድና በጠቅላይ ሚኒስትር አብይ አህመድ መካከል በአዲስ አበባ በተደረገው ውይይት ሙሉ የዲፕሎማሲያዊ ትስስር ለማጠናከር ስምምነት ላይ መድረሳቸውን ተከትሎ ሲሆን፣ ኢትዮጵያ ከሶማሊላንድ ጋር የባህር በር መግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የነበራት ግንኙነት መሻከሩ ይታወሳል። የሶማሊያ ልዑካን ቡድን የጦር ሰራዊት ቁጥርን ጨምሮ የቴክኒክ ዝርዝሮችን ለማጠናቀቅና ከሶማሊያ ብሔራዊ ጥቅሞች ጋር የተጣጣመ መሆኑን ለማረጋገጥ ወደ ኢትዮጵያ ለማምራት ቀጠሮ መያዙንም አሊ መሐመድ ተናግረዋል። በተጨማሪም የውጭ ጉዳይ ሚኒስትሩ ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያ አምባሳደር በቅርቡ በይፋ ስራ እንደሚጀምር ማረጋገጣቸውን ዘገባው አክሏል። አይፓስ ኢትዮጵያ በአምስት ክልሎች የሚተገበር የስነ ተዋልዶ መረጃዎችና አገልግሎቶችን ለማዳረስ ያቀደ የ7 ዓመታት ፕሮጀክት አስጀመረ። መቀመጫውን በአሜሪካ ኖርዝ ካሮላይና ያደረገው አይፓስ መንግስታዊ ያልሆነና ለትርፍ ያልተቋቋሙ ዓለም አቀፍ ድርጅት ሲሆን፣ በስነ ተዋልዶ ጤና ዙሪያ ከ50 ዓመታት በላይ በበርካታ ሀገራት እንዲሁም በአውሮፓውያኑ 2000 ጀምሮ ደግሞ በኢትዮጵያ ያልተፈለገ እርግዝናና ደህንነቱ ያልተጠበቀ ውርጃን መከላከልን፣ የስነ ተዋልዶ ጤና ለወጣቶችና ለአካል ጉዳተኞች ማዳረስን እንዲሁም ጾታን መሰረት ያደረጉ ጥቃቶችን መከላከል ተጎጂዎችን በማገዝ ሲንቀሳቀስ ቆይቷል። በዛሬው ዕለት ደግሞ አይፓስ ኢትዮጵያ የስነ ተዋልዶ ጤና መረጃዎችና አገልግሎቶችን በአምስት የሀገሪቱ ክልሎች ማለትም በአማራ፣ ቤንሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያ፣ ኦሮሚያ እና ትግራይ ክልሎችን ለማዳረስ ያቀደ የ7 ዓመታት ፕሮጀክት በሀያት ሪጀንሲ ሆቴል በይፋ አስጀምሯል። ፕሮጀክቱ ሙሉ በሙሉ በካናዳ መንግስት የገንዘብ ድጋፍ የሚተገበር ሲሆን ለዚህም የሚውል 1.2 ቢሊዮን ብር ድጋፍ መደረጉ ተገልጿል። በመርሃ ግብሩ ላይ ንግግር ያደረጉት በኢትዮጵያ የአይፓክ ኢትዮጵያ ዳይሬክተር ዶክተር ደመቀ ደስታ የፕሮጀክቱ ዋነኛ ዓላማ የጾታ እኩልነት ላይ በመስራትና በተለይ ስነ ተዋልዶ ጤና መረጃና አገልግሎቶችን በማዳረስ ሴቶችና ልጃገረዶችን ብቁ ማድረግ መሆኑን ተናግረዋል። ከተመረጡት አምስት ክልሎች ውስጥ አሁን የጸጥታ ችግር ያለባቸው ቦታዎች ላይ ተቋሙ እንዴት ሊሰራ ነው ተብለው ዶክተር ደመቀ ለቀረበላቸው ጥያቄ ተከታዩን ብለዋል።
Conflict ባለባቸው area ዎች ላይ እንዴት ነው የምትሰሩት? እና እንሰራለን፣ conflict ኡ ቢኖርም ግን ስራችን አይቋረጥም፣ አገልግሎቱ አይቋረጥም ብላችኋል ለተባለው ቅድም I think የአማራ ክልል ጤና ቢሮ ሲያነሳ ነበረ። ምንድን ነው ቅድም innovative በሆነ መልኩ አገልግሎቱን እንዲያገኙ ማድረግ ነው። Conflict ባለባቸው አካባቢዎች ጦርነት ይኑር ግጭት ይኑር እንጂ ህብረተሰቡ እንዳለ ነው። ህብረተሰቡ ውስጥ የሚኖሩ የጤና ባለሙያዎች እዛው ናቸው ያሉት፣ ከሌላ ቦታ የመጡ አይደሉም። በአሁኑ ጊዜ አብዛኛው እዛ አካባቢ የተወለዱበት ያደጉበት አካባቢ ነው የጤና ባለሙያዎች ስራዎችን የሚሰሩት። ስለዚህ በተለያየ መንገድ ለነዛ የጤና ባለሙያዎች የአቅም ግንባታ በመስጠት ባሉበት ሆነው አገልግሎቱን እንዲሰጡ ማስቻል ይቻላል። የጤና ባለሙያዎችም to some extent ለመንቀሳቀስ የተሻለ እድል አላቸው ከሌላው ሰው ይልቅ። ስለዚህ ወደ አንድ ማዕከል አምጥቶ Training በመስጠት፣ ስልጠና በመስጠት፣ አቅማቸውን በመገንባት ተመልሰው ጤና ተቋማቸው ውስጥ አገልግሎቱን እንዲያገኙ ማድረግ ይቻላል። እና በዛ መንገድ ነው አሁን እየሰራን ያለ ነው። እና ባለው ነገር የፈረሰ ጤና ተቋምም ቢሆን፣ ባለው ድንኳንም ተጥሎም ቢሆን አገልግሎቱ መቀጠል ስላለበት አገልግሎቱ እንዲሰጥ እናመቻቻለን፣ እናግዛለን። እና በዛ መንገድ ነው conflict ያለባቸው አካባቢዎች ላይ አገልግሎቱን የምንሰጠው።
ለሚቀጥሉ 7 ዓመታት ከአምስት ክልሎች በአጠቃላይ ከ6 ሚሊዮን በላይ ኢትዮጵያውያን ተጠቃሚ እንደሚሆኑ ዶክተር ደመቀ ገልጸው 1.13 ሚሊዮን ሴቶች እንዲሁም ልጃገረዶች በቀጥታ እንዲሁም 5.5 ሚሊዮን የማህበረሰቡ አባላት ደግሞ በተዘዋዋሪ ተጠቃሚ እንደሚሆኑ ጨምረው ተናግረዋል። ኢራንና የአውሮፓ ህብረት በቴህራን የኒውክሌር መርሃ ግብር ዙሪያ ንግግር እያካሄዱ ነው ተባለ። ኢራን፣ ብሪታንያ፣ ፈረንሳይና ጀርመን በአወዛጋቢው የቴህራን የኒውክሌር መርሃ ግብር ዙሪያ ንግግር እያካሄዱ መሆናቸው ተገልጿል። ንግግሮቹ እውነተኛ፣ ግልጽና ገንቢ ነበር ያሉት የኢራን ምክትል የውጭ ጉዳይ ሚኒስትር ካዜም ገርባባዲ ማዕቀብ በማንሳትና በኒውክሌር ጣቢያዎች ዙሪያ በሚያጠነጥኑ ሀሳቦች ላይ ተወያይተናል ሲሉ በኤክስ ገጻቸው ገልጸዋል። ባለስልጣኑ አክለውም የሁለቱ ወገኖች ድርድር መጀመር እንዳለባቸው ተመሳሳይ አቋም መያዛቸውንና ንግግሩ ለመቀጠል ተስማምተናል ብለዋል። አሜሪካ በ2015 ከተደረሰው የኒውክሌር ውል ስትወጣ ሌሎች ስድስት ሀያላን ሀገራት ደግሞ በኢራን ላይ ከባድ ማዕቀብ በድጋሚ መጣላቸው ይታወሳል። ይህን ተከትሎ ኢራን የዩራኒየም ክምችት በማሳደግ፣ የመቀጣጠል አቅሙን በመጨመርና ዘመናዊ ጣቢያ በማቋቋም እንዲሁም በመሳሰሉ ተግባራት ውሏን መጣሷ ተገልጿል። የፕሬዝደንት ጆ ባይደን አስተዳደርና ቴህራን ውሉን በድጋሚ እንዲያንሰራራ ለማድረግ ያደረጉ ቀጥተኛ ያልሆነ ንግግር ሳይሳካ ቀርቷል። ትራምፕ ከዚህ በፊት በስልጣን በነበሩበት ወቅት ኢራንን በኢኮኖሚ በማዳከም፣ በኒውክሌር፣ በባላስቲክ ሚሳይል መርሃ ግብሮቿና በቀጠናዊ እንቅስቃሴዎቿ ላይ ስምምነት ላይ እንድትደርስ ለማድረግ ሲጠቀሙት የነበረውን ፖሊሲያቸው እንደሚያስቀጥሉት መግለጻቸው ተጠቁሟል። ወደ አውሮፓ ድንበር ተሻግረው ከሚገቡ ስደተኞች መካከል ባለፈው የፈረንጆች ዓመት 2024 መቀነሱ ተገለጸ። የአውሮፓ ህብረት ድንበር ጠባቂ የሆነው ፍሮንቴክስ ይፋ ባደረገው መረጃ መሰረት ከፈረንጆቹ 2021 ዓ.ም ወዲህ እየቀነሰ የመጣው ወደ ህብረቱ ድንበር የሚሻገሩ የስደተኞች ቁጥር በተለይ ባለፈው ዓመት ወደ 38% ዝቅ ማለቱን ገልጿል። ምንም እንኳን የቀጠለው የስደተኞች ፍልሰት ጫና ቢኖርም የተጓዳኞች የህገወጥ ሰው አዘዋዋሪዎችን ሰንሰለት የመበጣጠስ የተጠናከረው ዘመቻ ትርጉም ያለው ውጤት ማሳየቱንም ፍሮንቴክስ አስታውቋል። በዚህም ምክንያት በማዕከላዊ ሜዲትራኒያን ባህር መስመር ከቱኒዚያና ሊቢያ የነበረው የስደተኞች ፍልሰት በ59% መቀነሱን፣ በምዕራብ ባልካን ሀገራት መስመር ደግሞ በ78% ዝቅ ማለቱን ፍሮንቴክስ ገልጸዋል። በአንጻሩ ደግሞ በምስራቅ ሜዲትራኒያን ባህር መስመር በተለይ ከሶሪያ፣ አፍጋኒስታንና ግብጽ ይደረግ የነበረው ስደት በ14% በመጨመሩ በምዕራብ አፍሪካ መስመር በ18% ከፍ ማለቱ ነው የአውሮፓ ህብረት ድንበሮች ጠባቂ ዘርፍ የሆነው ፍሮንቴክስ ያመላከተው። በተለይም ከምስራቅ የአውሮፓ የድንበር አካባቢ ከዩክሬንና ቤላሩስ አዋሳኝ አካባቢዎች ያለ የስደተኞች ፍልሰት በ3 እጅ ከፍ ማለቱን፣ በእንግሊዝ ካናል በኩል እንዲሁ ከአንድ ዓመት በፊት ከነበረው በ9% ጨምሮ መታየቱን አስታውቋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁ ቆዩ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ያለ አግባብ የነዳጅ ሰልፍ እንዲፈጠር በሚያደርጉ ማደያዎች ላይ እርምጃ ይወሰዳል ሲል አስጠነቀቀ። በቅርቡ የጸደቀውን አዋጅ ተከትሎ ያለ አግባብ የነዳጅ ሰልፍ እንዲፈጠር በሚያደርጉ ማደያዎች ላይ እርምጃ መውሰድ እንደሚጀመር የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ሀቢባ ሲራጅ ተናግረዋል። የ6 ወራቱ የነዳጅ ምርት ስርጭት ቁጥጥርና በተወሰደ እርምጃ ዙሪያ ኃላፊዋ በሰጡት መግለጫ ነዳጅን በ cash ገንዘብ በሚሸጡ፣ አላግባብ ሰልፍ እንዲፈጠር በሚያደርጉና የሙሉ ሰዓት አገልግሎት በማይሰጡ ማደያዎች ላይ ሕጋዊ እርምጃ እንደሚወሰድ ጠቁመዋል። የነዳጅ አቅርቦቱንና ቁጥጥሩን የማጠናከር ስራዎች ተሰርተዋል ያሉት ኃላፊዋ በ125 ማደያዎች በቀን በአማካኝ 3.45 ሚሊዮን ሊትር ነዳጅ ማቅረብ ተችሏል ብለዋል። በመዲናዋ ባለፉት 6 ወራት ምንም አይነት የነዳጅ እጥረት አለመኖሩን ጠቅሰው ነዳጅ ለግልና ለተቋማት እንደሚቀርብ ገልጸዋል። ያለ አግባብ ነዳጅን ሲሸጡ በነበሩ 9 የነዳጅ ማደያዎች ሕጋዊ እርምጃ ተወስዷል ያሉት ኃላፊዋ ነዳጅን በኮንትሮባንድ መልክ ወደ ውጭ ሲያስወጡና ግብይትን በ cash ገንዘብ ሲሸጡ መያዛቸውን ተናግረዋል። በተወሰደው እርምጃ 28600 ሊትር ነዳጅ በኮንትሮባንድ ሲወጣ መያዙን ኃላፊዋ ገልጸው ነዳጁ ተሽጦ 2.4 ሚሊዮን ብር ለመንግስት ገቢ እንዲሆን መደረጉን ጠቁመዋል። በተመሳሳይ ነዳጅ አስገብቶ ወደ ማደያ ሳይገለብጥ 19 ሺህ ሊትር ነዳጅ የያዘ ቦቲ ላይ እርምጃ መወሰዱንም መናገራቸውን ፕሬስ ዘግቧል። የነዳጅ ህገወጥ እንቅስቃሴን በተመለከተ የንግድና ቀጠናዊ ትስስር ሚኒስቴር ትናንት በሰጠው መግለጫ ነዳጅ ጭነው ተደብቀው የነበሩ ከ200 በላይ ቦቴዎችና 19 ተባባሪ ማደያዎች ከ100 ሚሊዮን ብር በላይ ቅጣትና የ6 ወራት እግድ እንደጣለባቸው መዘገባችን ይታወሳል። ወጋገን ባንክ ወጋገን ኢብር የተሰኘ የሞባይል wallet አገልግሎት በይፋ አስጀመረ። ወጋገን ባንክ ደንበኞች ወደ ባንክ ቅርንጫፎች መሄድ ሳይጠበቅባቸው በሞባይል ስልካቸውና በአጭር የጽሁፍ መልእክት በመጠቀም የ wallet ሂሳብ መክፈት፣ ገንዘብ ማንቀሳቀስ፣ ክፍያ መፈጸምና ሂሳብ ማስተዳደር የሚያስችል የሞባይል wallet አገልግሎት ከኢብር ሞባይል Financial Service ጋር በመተባበር መስጠት መጀመሩን አስታውቋል። ባንኩ አገልግሎቱን በሽረ ከተማ ያስተዋወቀ ሲሆን በስነ ስርዓቱ ላይ የባንኩ የኢንተርፕራይዝ service ምክትል ስራ አስፈጻሚ አቶ የኋላሸት ዘውዱ የወጋገን ኢብር የሞባይል wallet አገልግሎት ደንበኞች ካሉበት ሆነው በማንኛውም ጊዜ ገንዘብ ማስተላለፍና ክፍያ መፈጸም እንደሚያስችላቸው ገልጸዋል። ምክትል ስራ አስፈጻሚው አክለውም አገልግሎቱ የባንኩን ተደራሽነት ለማስፋትና የበለጠ አካታች ለማድረግ እንደሚያስችለውም ጠቅሰዋል። በይፋ የአገልግሎት ማስጀመሪያ ስነ ስርዓቱ ላይ ንግግር ያደረጉት የኢብር ሞባይል Financial Service ቦርድ ሊቀመንበር የሆኑት አቶ በቆቱ ታፈረ ባንኮች ከቴክኖሎጂ አቅራቢ ባለድርሻ አካላት ጋር የሚያደርጉት ትብብር የባንክ ኢንዱስትሪውን ለማዘመን የሚያግዝ መሆኑን ጠቅሰው ፈጣን፣ አስተማማኝና ደህንነቱ የተጠበቀ ግብይት ማከናወን የሚያስችል መሆኑን ተናግረዋል። በመርሃ ግብሩ ላይ የተገኘችው የባንኩ brand ambassador አርቲስት ሰላም ተስፋዬ በበኩሏ ባንኩ በርካታ የዲጂታል ባንክ አገልግሎቶችን እያቀረበ መሆኑን ጠቅሳ ደንበኞች በዕለቱ በይፋ የተጀመረውን የወጋገን ኢብር አገልግሎት እንዲጠቀሙ ጥሪ አስተላልፋለች። የወጋገን ኢብር የሞባይል wallet አገልግሎት ከ Play Store ወይም App Store የኢብር መተግበሪያውን በማውረድ ወይም ወደ *602# በመደወል የአገልግሎቱ ተጠቃሚ መሆን እንደሚችሉ ተገልጿል። በ1989 ዓ.ም በ30 ሚሊዮን የተከፈለ ካፒታል የተቋቋመው ወጋገን ባንክ በአሁኑ ወቅት ጠቅላላ ሀብቱ ወደ 74.6 ቢሊዮን ብር ማሳደጉም ተጠቅሷል። ቲክቶክ በአሜሪካ ያለውን ድርሻ በኤለን መስክ እንዲተዳደር ተስማምቷል በሚል የወጣውን ዘገባ አስተባበለ። የቻይና ባይትዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ያለውን ድርሻ በዓለማችን ቁጥር አንድ ባለሀብት ኤለን መስክ እንዲተዳደር ተስማምቷል በሚል የወጣውን ዘገባ አስተባብሏል። ብሉምበርግ ለጉዳዩ ቅርበት አላቸው ያላቸውን ምንጮች ጠቅሶ እንዳስነበበው የኤለን መስኩ ኤክስ የቲክቶክን የአሜሪካ ድርሻ ገዝቶ እንዲቆጣጠር እንደ አንድ አማራጭ ቀርቧል። ቲክቶክ በአሜሪካ ስራውን ለመቀጠል ለአሜሪካ ኩባንያዎች መሸጥ እንዳለበት ፕሬዚዳንት ጆ ባይደን መወሰናቸው ይታወሳል። የቪዲዮ ማጋሪያ መተግበሪያው ግን የአሜሪካ ገበያውን ለአሜሪካ ባለሀብቶች እንደማይሸጥ በተደጋጋሚ ገልጿል። የቲክቶክ ቃል አቀባይ በበኩላቸው ግልጽ ለሆነ ልቦለድ ምላሽ መስጠት አይጠበቅብንም በሚል የብሉምበርግን ዘገባ ውድቅ አድርገዋል። የአሜሪካ ጠቅላይ ፍርድ ቤት ቲክቶክ በአሜሪካ እንዲዘጋ ከ5 ቀናት በኋላ የመጨረሻ ውሳኔውን ያሳልፋል ተብሎ እየጠበቀ ነው። ፍርድ ቤቱ አከራካሪውን ውሳኔ የሚያሳልፈው ተመራጩ ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ዋይት ሀውስ ከመግባታቸው አንድ ቀን ቀደም ብሎ ነው። ትራምፕ ጠቅላይ ፍርድ ቤቱ ውሳኔ ለማሳለፍ የያዘውን ቀጠሮ እንዲያራዘመውና ፖለቲካዊ መፍትሄ ለመፈለግ ጊዜ እንዲሰጣቸው ጠይቀዋል። በምርጫ ቅስቀሳ ወቅት ቲክቶክን የተጠቀሙት ትራምፕ ለበርካታ አሜሪካውያን የስራ ዕድል የፈጠረው ቲክቶክ እንዲዘጋ እንደማይፈልጉ ሲናገሩ ተደምጠዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። አብራችን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዕለተ ማክሰኞ ጥር 6 ቀን 2017 የምሽት የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።